የፀሐይ ከተማ እንግዲህ በዚህ ዘመን እንደገና መነገር አስፈልጋት፣ ተብራርታ ተፍታታ ማለት ነው። ያ የሚተረጎምበት መንገድ አንዳንዱ ኢትዮጵያ በፀሐይ አምልኮ ውስጥ ነበረች ሲጽፉ ስለነበር የብዙ ኢትዮጵያውያን ጭንቅላት በመመረዝ ከባድ ወንጀል ሰርተዋል። በኢትዮጵያ ታሪክ ላይ አክሱም ላይ ነበረች ብለው ሁሉ ሊጽፉ የሞከሩ ነጮች ተመራማሪዎች አሉ። Peacock ን ለምንድን ነው የሚወዷት?
እንግዲህ በተለይ ከቅርብ ጊዜ ወዲህ የኢሉሚናቲ አባላት ወይም ደግሞ የሚስጥር ማህበራት በጣም ከሚገባው በላይ እየተስፋፉ ነው።
ማለት እኛ እኮ ችግሩን ያመጣብን እኮ መጀመሪያ መበተናችን ነው አልኳት። አይደለም፣ ከመቼውም ጊዜ በላይ ሰው ችግር በበረታ ቁጥር I think ጠበቅ ተደራርገን መያያዝ አለብን አንድ ላይ ሆነን።
በጣም ነው የማመሰግነው ዶክተር መስከረም ለቺሳ። በተለይ ደግሞ በሁለተኛሽ መጽሐፍ ላይ ምክንያት አድርገን የፀሐይ ከተማ ቆይታ እንድናደርግ ጥያቄያችንን ተቀብለሽ አክብረሽን ስቱዲዮ ድረስ ስለመጣሽ ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
አንቺም ልክ እንደ ከተማ ፀሐያማ ሆነሽ ነው የመጣሽው ዛሬ። እስቲ ቆይታችንን ከመጽሐፍሽ እንጀምርና የፀሐይዋ ከተማ ማን ናት?
እሺ፣ ጥሩ ጥያቄ ነው። የፀሐይ ከተማ ማናት? ያው እኔም መጀመሪያ ላይ City of the Sun የሚለውን ስም ስሰማ ዩቶፒያ የሚለውን መጽሐፌን መተርጎም ከጀመርኩ በኋላ ነው። ያው City of the Sun ንም አብሬ እያነበብኩኝ አመሳክረው ስለነበረ ገብቶኛል ኢትዮጵያ እንደሆነች። ግን እንዲሁ በስሜት የሚገባሽና ከዛ ደግሞ በማስረጃ በማረጋገጫ የምትደርሺበት አንድ አይደለም። የፀሐይ ከተማ ሲላት ኢትዮጵያን ነው ወይም ላሊበላን ነው፣ አዲስ አበባን ነው፣ ሀረርን ነው ወይስ ድሮ የፀሐይ ከተማ የምትባል ከተማ ነበረችን ወይስ ደግሞ ሌሎች ደግሞ እነ ሄሊዮፖሊስም ስላሉ፣ የግብጿ የጥንት የፀሐይ ከተማም ስላለች፣ የባቢሎንም የድሮ የፀሐይ ከተማ ስላለች ማን እንደሆነች ቶሎ እርግጠኛ መሆን ይከብዳል። ግን ያው ከፀሐይ ጋር ተያይዞ ኢትዮጵያ ተጠቅሳ ስለምታውቅ፣ እኛም 13 Months of Sunshine ብለናት ስለምናውቅ፣ ራሳችንም ከኢትዮጵያ ጋር የሚያያዝ ነገር እንዳለው በቀላሉ መጠርጠር ይቻላል። ከዛ በኋላ ግን በሂደት በማስረጃ ቀስ እያልኩ አንድ በአንድ ስሄድበት ስሄድበት መጨረሻ ላይ አክሱም ነው እንግዲህ ራሴን ያገኘሁት ማለት ነው የፀሐይ ከተማን። ነገር ግን ያው ብቸኛዋ የፀሐይ ከተማ ተብላ ተጠርታ የምታውቀው አክሱም ናት፣ አክሱም ብቻ ናት ለማለት አይደለም። ይቺ የፀሐይ ከተማ እንግዲህ በዚህ ዘመን እንደገና መነገር አስፈልጋት፣ ተብራርታ ተፍታታ ማለት ነው። እንግዲህ በዛች አክሱም በምትባለው በትንሽ ከተማ ላይ ብቻም ሳትወሰን ከዛ ተነስቶ በተሰጠን ማናቸውም መንፈሳዊ ሀብት ዙሪያ ላይ ያለው በሙሉ የሚያጠነጥነውን ነው እንግዲህ የፀሐይ ከተማ የሚለው ስም እንደ ሰፊ umbrella term እንደምንለው ሆኖ ያንን ሁሉ የሚገልጽ ነው ማለት ነው።
የፀሐይ ከተማ እንግዲህ በጣም ብዙ ሀሳቦችን ይዟል በውስጡ። ከያዛቸው ውስጥ እንግዲህ የተለያዩ አርማዎችን፣ ቀደም ሲሉ የነበሩ የከተማዋ ነዋሪዎች ይጠቀሙባቸው የነበሩ አርማዎች አሉ። አርማዎቹን ከአምልኮ ጋር የሚያያዙባቸው አጋጣሚዎች ነበሩ። ለምሳሌ ወደ ገጽ 93 አካባቢ ስንሄድ በእኛ አጠራር እንደምትባለው ጣኦስ ወይ ደግሞ እነሱ Peacock እሷን ያየሁባት አጋጣሚ አለና ምንድን ነው ከፀሐይ ከተማ ጋር የሚያገናኛት እቺ ነገር?
ጣኦስ። Peacock።
በእኛስ ሀገር አለች ወይ? በእርግጥ በቅርጽ ደረጃ አለች፣ ያው ባይመለክባት ወይ ደግሞ እንደ አርማ ባንጠቀምባትም እና እንደው ስለ እሷም ሀሳብ ብናነሳ ምንድን ነው ማስተላለፍ የተፈለገው በእሷ?
ከቅርጻ ቅርጽ ነገሮች ጋር ተያይዞ አሁን አክሱም ስልጣኔ ላይ ስናየው sun disk ወይንም የፀሐይ ጨረርን፣ የፀሐይ ክበብን የሚያሳይ ልክ እንደዚህ ወይ የ half crescent የምንላት የጨረቃ ቅርጽ አለ አይደለም? እሷን ግማሽ ጨረቃ የምንላት፣ አለዚያም ደግሞ ፀሐይን በተወሰነ መልኩ ከነጨረሯ አድርጎ የመሳል የኖረ ጥንታዊ ባህል አለ አክሱም ስልጣኔ ላይ ማለት ነው። ሳንቲሞች ላይ፣ ሐውልቶች ላይ እንደዚህ አይነት ነገሮች ተቀርጸው ከነገስታት ስም ጋር ተያይዞ የተገኙ ነገሮች አሉ። ያ የሚተረጎምበት መንገድ አንዳንዱ ኢትዮጵያ በፀሐይ አምልኮ ውስጥ ነበረች፣ ኢትዮጵያ የባቢሎንን አማልክት ትከተል ነበረ፣ ኢትዮጵያ ኤረስን ታመልክ ነበረ፣ ዜውስን ታመልክ ነበረ ምናምን እየተባለ ወደ ግሪክና ወደ ባቢሎን ወደ ጥንታዊ ይሄ የግብጽ የጥንቆላው side፣ ግብጽ መንፈሳዊ ክርስትና side እንዳላት ይታወቃል። ይሄ የጥንቆላ የድሮ የአማልክት ነገሮችን የጣዖት ነገሮችን አምጥቶ እዛ ውስጥ ለማስገባት እነ ኢሽታር ምናምን የከዋክብት አምልኮ እዛ ውስጥ እንደነበረች አድርጎ ለመጻፍ የመፈለግ ነገር አለ።
ያንን እያዛቡ ሲጽፉ ስለነበር ጄሱቶች፣ especially ጄሱቶች፣ ከእነሱ በፊትም ሌሎችም ኢየሱሳውያን የምንላቸው ጄሱቶች ይህን እያዛቡ ብዙ ታሪክ ሲጽፉ ስለነበር የብዙ ኢትዮጵያውያን ጭንቅላት በመመረዝ ከባድ ወንጀል ሰርተዋል በኢትዮጵያ ታሪክ ላይ እና ያ ነገር አለ። በሌላ በኩል በሚገርምሽ ሁኔታ አሁን peacock ን አንስተሻል አይደል? ይቺ የ peacock ቅርጽ ድሮ አክሱም ላይ ነበረች ብለው ሁሉ ሊጽፉ የሞከሩ ነጮች ተመራማሪዎች አሉ። Peacock ን ለምንድን ነው የሚወዷት? ለምንድን ነው አንበሳውን? አንበሳ ነው ረጅም ጊዜ ብሔራዊ አርማችን ሆኖ የኖረው አይደል? ለምንድን ነው አንበሳውን acknowledge ሊያደርጉልን ያልፈለጉት ታሪክ ጸሐፊዎቹ አውሮፓውያኑ? ለምንድን ነው ጎርጉረው ጎርጉረው ወይ ጨረቃና ኮከብ ወይ ደግሞ ምንድነው እቺ dog star የሚሏት አለች፣ እሷን ፍለጋ ወይ በቃ ያንን ቅርጻ ቅርጽ ነው የሚፈልጉት። አለዚያ ደግሞ peacock ወይንም ድመት፣ ድመት ጥንታዊ ግብጽ ጥንቆላ የሚደረግባት የድመት አምልኮ፣ ይህንን ነው የሚፈልጉት። በጣም እንደ ምልክት ቢገኝም እኮ ምንም አይደለም። እንኳን ተገኘ የኮከብ ምልክት እንኳን ተገኘ፣ ላይገኝ ነው ይገኛል። ምክንያቱም መንፈሳዊ ተምሳሌትነት አለው። ግን ትርጉሙን ወደ ሌላ መውሰድ ስለሚፈልጉ ይሄን ይሄን አተኩረው ይፈልጋሉና አሁን ደግሞ በሚገርም ሁኔታ ቤተ መንግስታችንን ፊት ለፊት ላይ peacock ነው ያለው እና በቅርጽ ደረጃ ማለት ነው ጣዖስ ነች። ምንድን ነው ግን ትርጉሙ የሚለው ነገር እኔ ጥያቄ ውስጥ ከቶኛል። ማለት እዚህ ጋር እየጻፍኩና እያነበብኩ ነው እዚህ ጋር ታሪኮቹ የሚከሰቱት ራሱ ሳያቸው ማለት ነው። እኔ የፀሐይ ከተማን መተርጎም የተረጎምኩት እዛው ውጭ እያለሁ፣ አሜሪካ እያለሁ ከ6 ከ7 ዓመት በፊት ነው። ግን ምርምር አድርጎ ከኢትዮጵያ ጋር እንደሚገናኝ፣ ፋይዳው ምን እንደሆነ፣ ከዛ ውስጥ ምን እንደምንማር፣ ከዛ ተነስቶ አሁን ያለው ድረስ ምን ተከሰተ ሂደቱ፣ እነማን ናቸው የጻፉት፣ ለምን ጻፉት፣ ውሸት ከተቀላቅሎበት እስከሆነ ለምን ተቀላቀለ፣ ያንን እስክመልስ ባለው በተለያዩ ሂደቶች ውስጥ እዚሁ ውስጥ ያሉት ነገሮች እዚሁ ጋር ሲከሰቱ እያየኋቸው ነው የመጡት ማለት ነው። ቤተ መንግስት ፊት ለፊት ላይ ጣዖስ ከመቆሟ በፊት እኔ ስለ ጣዖስ እያነበብኩ ነበረ። ምክንያቱም ብራህማ እምነት ተጠቅሷል በፀሐይ ከተማ ውስጥ። የፀሐይ ከተማ ነዋሪዎች እምነታቸው የሂንዱ ብራህማ እምነት ነው ተብሎ ተገልጿል። አልታየሽም እንግዲህ አክሱማውያን ሂንዱ ብራህማ ሲያመልኩ፣ ያውም ይሄ የተጻፈው በ6ኛው መቶ ክፍለ ዘመን ነው። ብራህማ ዋና መገለጫዋ አንዱ ከዋና ዋና ምልክቶቹ መካከል አንዱ ጣዖስ ነው፣ የሂንዱ እምነት ነው። እና በዛ ዘመን ላይ ኢትዮጵያውያን ብራህማ እምነትን ይከተሉ ነበር ብለው አውሮፓውያኑ፣ ግሪካውያኑ፣ ግብፃውያኑ ሲጽፉ የማይመስል ነገር ማለት ነው። በዛ ሰዓት ላይ የፀሐይ ከተማ ሰዎች ያን ያመልኩ ነበር ሲሉ ይህንን እየተገረምኩ ባለበት ሰዓት ላይ እዚህ ጋር ደግሞ የብራህማ እምነት ዋና መለያ የሆነችው peacock በእኛ ዘመን ቤተ መንግስት በር ላይ ስትቆም ምንድን ነው ነገሩ ብለሽ ቆም ብለሽ ለማሰብ ትገደጃለሽ። እና የኢመዋቲነት ምልክት ናት ይሏታል። የፀሐይ አምላክን ያመለክታል። ክንፏ ላይ ያለው peacock ያው ስትዘረጋው ክንፏ በጣም ያምራል እና አይን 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 የሚመስሉ ብዙ እንትኖች አሏት፣ ክብ ክብ ቅርጾች አሏት ክንፏ ላይ። ያ ፀሐይን ያመለክታል ይላሉ፣ ብዝሃነትን ያመለክታል ይላሉ፣ ብልጽግናን ያመለክታል ይላሉ። በዋናነት ኢመዋቲነትንና የፀሐይ አማልክትን ያመለክታል ይላሉ። የፀሐይ አማልክት ማለት የሂንዱ god ኦች፣ god ነው የሚሏቸው አይደል? Gods and goddesses፣ ወንድ ሲሆን god ይሉታል፣ ሴት ስትሆን goddess። እነሱን ያመለክታል። እነ ክሪሽና እነ ማ ስማቸው የማይያዝልኝ በጣም ብዙ የሂንዱ ጣዖቶች አሉ። እነሱን ያመለክታል ይላሉ። የባቢሎን ነገስታትን royalty ማለትም ንግስናቸውን ያመለክታል ይላሉ። እንደ ታሪክ ግን ስናየው ኢትዮጵያውያንን ከጥንት ጀምሮ ህንዳውያን ናቸው ብሎ ታሪካቸውን የማዛባት ፍላጎት ከጥንት ጀምሮ ነበር። ለምሳሌ Prester John of Abyssinia ብለው የሚጽፉ ትንሽ ናቸው። Prester John of Indies ብለው ነው የሚጽፉት። አቢሲኒያን Indies ይሏታል፣ ህንድ። የኢትዮጵያ ውቅያኖስ የነበረው የህንድ ውቅያኖስ ተብሏል። አሁን ኢትዮጵያውያንን ህንዳውያን ናችሁ፣ በግድ እምነታችሁ ብራህማ ነው ብለው በግድ ይጽፉ ነበረ ብዙ ጄሱቶች። ቅርብ ጊዜ ድረስ ያሉት አባ ጋስፓሪኒ የሚባሉትም ሳይቀሩ በ1950ዎች ውስጥ ያረፉ ጣሊያናዊ መነኩሴ፣ ካቶሊካዊ ማለት ነው፣ ስለ ብራህማ የጻፉት ነገር አለ። ኢትዮጵያውያን አክሱማውያን ብራህማ የሚባል ንጉስ ገዝቷቸው እንደነበረ እንዲህ እንዲህ አይነት ነገሮች ነበሩና በግድ እንግዲህ ከዛ ነገር ጋር፣ ከዛ አምልኮ ጋር፣ ከዛ መስመር ጋር፣ ከዛ ታሪክ ጋር ለማገናኘት በጣም ከባድ ጥረት አለና ተመልካቾች ለእነሱ እንደውም assignment መስጠት ይሁንና ብራህማ፣ ሂንዱይዝም ምንድን ነው መገለጫው? ምንድን ነው ግን ይሄ ነገር?
እንግዲህ በተለይ ከቅርብ ጊዜ ወዲህ የኢሉሚናቲ አባላት ወይም ደግሞ የሚስጥር ማህበራት በጣም ከሚገባው በላይ እየተስፋፉ ነው። እንደውም ባለፈው አንድ የነገርኩሽ case ነበረ። በተለይ ደግሞ እዚህ ማህበር ውስጥ ገብተው መውጣት ያቃታቸው ቤተሰቦቻቸው እባካችሁ ልጆቻችንን አትርፉልን እያሉ ከምን ጊዜውም በላይ ታዋቂ ሰዎችን እየተጠቀሙ፣ በተለይ ትኩረት የሚስቡ ነገሮችን እየተጠቀሙ ማህበር ውስጥ ያሉ ሰዎች አሉ። እነሱን እንዴት ነው ማትረፍ የሚቻለው? ከዚህ ጋር እያይዘሽ ደግሞ እንዴት ነው ሰው ትኩረት እየሳቡ ያሉት? አባላቶቻቸውን የሚያስፋፉት በምን መልክ ነው?
በእርግጥ አሁን ልክ እንደ ማንኛውም ሰው ነው እኔም ሚዲያ ላይ የምከታተለው። በእንደዚህ አይነት ነገር ውስጥ ገብቼ እንደዚህ ሆኜ እንደዚህ ሆኜ የሚሉትን ልጆች እኔም እንደ ማንኛውም ሰው ነው ቁጭ ብዬ እያየኋቸው ያለሁት። ጠጋ ብዬ ውስጣዊ አሰራራቸውን ማየት በጣም አደገኛ ነገር ስለሆነ የሚቻል ነገር ወይም ደፍሬ የምሞክረው ነገር አይደለም። ግን እንዲሁ ግን አይቼ የምረዳቸው ነገሮች አሉ። ለምንድን ነው ሰው ወደ እንደዚ አይነት ነገሮች የሚሳበው የሚለውን ነገር፣ ምክንያቱም እዛ የተስቦ የገባው ሰው ውስጥ ያለው ድክመት እኛም ጋር እኮ አለ፣ እያንዳንዳችን ውስጥ አለ። አንዱ ነገር ምንድን ነው? እዚህ ጋር መሰረታዊ የሆነውን ራሱ ሊያደርገው ይገባው የነበረውን ታሪካዊውን፣ መንፈሳዊውን፣ በጎውን ነገር ከልጅነቱ ጀምሮ እየኮተኮተ የሚያሳየው ምን ያህል የተራቀቀ እንደሆነ፣ ራሱን የቻለ ነገር እንዳለው፣ ያን ነገር ስላልተደረገለት የተሻለ የሰለጠነ የሰፋ ነገር ያገኘ እየመሰለው ሊሆን ይችላል። እንዳልኩሽ የሚስጥር ማህበራት አስተምህሮ ይስባል። ምክንያቱም እያራቀቁት ነው የመጡት። ይሄ በጣም ስልጡን የሚባሉ አስተሳሰቦች፣ የስልጣኔ ጫፍ የሚመስሉን፣ በምዕራባውያን በጣም ይወደዳሉ፣ የስልጣኔ ጫፍ ናቸው ብለን የምናስባቸው አስተሳሰቦች ከዚህ ከሚስጥር ማህበራት አስተምህሮ ውስጥ የወጡ ናቸው። ሰውን መውደድ፣ ለሰው ነጻነት መስጠት የሚሉት ነገሮች ውስጥ non judgmentally accepting everything የሚባል ነገር አብሮ ይመጣል። ማለትም ሳትፈርጂበት ሳትዳኚው አንድን ሰው ከነ ምናምኑ ተቀበዪው የሚባል ነገር ፍቅር ይመስላል። አዎ፣ በጣም እኮ ነው የሚገርመው። እጅግ በጣም ነው የሚገርመው። እንዲህ ፍቅርም እኮ እንደዛው ይላል፣ ክርስትናም እንደዛ ይላል፣ ሃይማኖትም እንደዛ ይላል፣ ባህልም እንደዛ ይላል። አዎ፣ ተቸግሮ ሊሆን ይችላል፣ መጥፎ ነገር ውስጥ የገባው እንዲህ ሆኖ ሊሆን ይችላል። ከተለያየ ነገር አንጻር አመዛዝኝለት፣ አትፍረጂበት ይልሻል። እንዳይፈረድባችሁ አትፍረዱ ይላል መጽሐፍ ቅዱስም ይላል። ግን በሌላ በኩል ደግሞ ሁሉም ነገር ትክክል ነው፣ ሁሉም ሰው ያመነበት የራሱ እውነታ አለው። Relative truth የሚባል ነገር አለ። እንደውም my truth, your truth መባል ሁሉ ተጀምሯል አሁን በምዕራቡ ዓለም። This is my truth, this is not my truth, this is your truth፣ የአንቺን truth እኔ መንካት አልችልም፣ capital T truth የሚባል ነገር የለም ምናምን የሚባል ነገር ስለመጣም ጭምር ከ postmodernism አልፎ post truth የሚባል ነገር ውስጥም ስለተገባ እውነት የሚባል ነገር የለም። የአንቺ እውነት አለ፣ የእኔ እውነት አለ፣ የእሱ እውነት አለ፣ የእሷ እውነት አለ። በቃ እንደዛ ነው። My truth is in conflict with your truth ሁሉ እስከ ማለት ድረስ አገላለጹ ራሱ በጣም ነው የሚያስቀው። የእኔ እውነትና የአንቺ እውነት ተጋጭቷል። አሁን ይሄ በጣም የሰለጠኑ ሰዎች አነጋገር ነው ተብሎ የሚታሰበው በዚህ ዘመን። አስቢው እንግዲህ እኔና አንቺ ተጋጭተናል ከምንባባል ይልቅ ወይም ደግሞ እኔ ልክ ነኝ አንቺ ተሳስተሻል ከማለት ይልቅ፣ አንቺ ልክ ነሽ እኔ ተሳስቻለሁ ከማለት ይልቅ፣ አንቺም ልክ ነሽ እኔም ልክ ነኝ፣ ግን እውነቶቻችን አልተግባቡም ምናምን እየተባለ፣ በቃ እንደው አቻችሎ የሚያኖር እየተባለ፣ ልዩነታችን ውበት ነው በሚለው በሌላ መንገድ ተተርጉሞ፣ ልዩነት ውበት ነው፣ አዎ ውበት ነው፣ ግን በሌላ መንገድ ተተርጉሞ ምንም እውነት የሚባል ነገር እንዳይኖር ማለት ነው። አሁን መጨረሻ ዓላማው እኮ እውነት እንዳይኖር ነው። አሁን እኮ በእንደዛ አይነት አስተሳሰብ እኮ ነው እንግዲህ ሰው እየተሳበ ያለው እና በጣም ይገርመኛል። በጣም ደስ ይላቸዋል ሰዎች። በቃ ሁሉንም ነገር የሚያስማማ አንድ ሀሳብ መጣ፣ ገዢ ሀሳብ መጣ ሲባል እጅግ በጣም ይመሰጣሉ። No, there is truth፣ እንደገና ደግሞ there are many fake፣ ራሳቸውን እንደ እውነት ሊያስቆጥሩ የሚፈልጉ ብዙ አሳሳች ነገሮች አሉ፣ ሀሰት ነገሮች አሉ፣ ምትሃት ነገሮች አሉ፣ እውነት የሚመስሉ ነገሮች አሉ። እነሱ ይበዛሉ። ደግሞ የሚገርመው ነገር የሚበዙት እነሱ ናቸው። እውነቷ ጠባብ ነች፣ ትንሽ ናት፣ ጥቂት ሰው ነው የሚከተላት። አብዛኛው ሰው ንቋታል፣ አትመቸውም፣ ትቆረቁረዋለች፣ ትጎረብጠዋለች፣ ከሌላው ታለያየኛለች ብሎ ያስባል። እኔ ከምፈልገው ነገር ታርቀኛለች ብሎ ያስባል። ወዘተ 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 ወዘተ። ነፍስና ስጋችንን ጭምር እኮ ነው አደለ እውነት የምትዳኝብን አይደለም ከሌላ ሰው ጋር፣ የራሴ ነፍስና ስጋ የራሴ አይምሮ ውስጥ ያሉትን ሀሳቦች ሳይቀር አጋጭታ እውነቱን እኮ አንጥራ ታወጣለች። ይሄኛውን ታዩ discard በሙሉ እኮ ታጠፋብኛለች። እውነት አትቀበለውም እኮ፣ እኔ ውስጥ እንኳን ያለውን አብዛኛውን ነገር አትቀበለውም። ጥቂቱን ነገር ይዛ ነው ያን አጉዬው። ቅድስና ማለት ያ ነው አይደል?
ስለዚህ ከራሳችን ውስጥ እኮ የምንተወው ብዙ ነገር አለ። Self denial እኮ አለ። እንኳንስ ሌላ ዓለሙን ሁሉ አንድ ለማድረግ የሚባል ነገር ቀርቶ ማለት ነው። እና ይስባቸዋል። አዎ፣ ለምንድን ነው የማይስባቸው? ከሁሉም ጋር የሚያስማማቸው ይመስላቸዋል። ከሁሉም ጋር የሚያፋቅራቸው፣ ሁሉም ላይ የሚያሰለጥናቸው፣ ሁሉም ጋር ተሰሚነት እንዲኖራቸው የሚያደርጋቸው፣ በሁሉም ዘንድ ተወዳጅ የሚያደርጋቸው፣ ሰላምን የሚያመጣላቸው፣ ጦርነትን የሚያስቀርላቸው መስሎ ይታያቸዋል። መፍትሄ መስሎ ይታያቸዋል። አሁን ኢትዮጵያ ውስጥ በአሁኑ ሰዓት የሃይማኖት ግጭቶችን በቅርብ ጊዜ ብዙ ሲባልባቸው ነበረ። መፍትሄ ሃይማኖት የሚባል ነገር ይቅር፣ እያጋጨን ስለሆነ። Wow, what a solution አይደል? እንዴት ያለ መፍትሄ ነው እዛ ጋር እንግዲህ እየጠቆምን ያለ ነው። ስልጡን አመለካከቶች ውስጡ ያሉበት ስለሚመስላቸው የሰለጠኑ ይሄ ኮተታም የሆነውን ዓለም ትተውት የተሻለ አዲስ new era ያመጡ ስለሚመስላቸው ለዛ ነው የሚሳቡት። ነገር ግን እቺ የፍቅር መንገድ፣ ጠባቧ መንገድ የተባለችው ራሷ መግቢያዋ ነው ጠባብ እንጂ ከዛ በኋላ ግን ለዘላለም፣ ዘላለምን የሚያክል ሰፊ ነገር የለም። ከዛ በኋላ ግን ሰፊ መሆኗን እየተረዱ የሚኖሩበት ተግባራዊ ሕይወት እንዲኖራቸው ያ ተደርጎ ቢሆን ኖሮ ብዙ ወጣቶች ወደ እንደዚህ አይነት ነገር አይሳቡም ነበረ። እንግዲህ አንዱ ራሱ ድህነታችንም ያመጣብን ነገር ነው። በገንዘብ በቀላሉ እንዲሳቡ ይደረጋል። ግን ብዙ ሰው ገንዘብስ ራሱ መቼ ነው የሚመስጠው ሲባል፣ መቼም ሕፃን ልጅ እኮ አሁን ከገንዘብና ከዳቦ የትኛውን ነው እጁን የሚዘረጋው? ወደ ዳቦ ነው አይደል? ገንዘብ ትርጉሙን አያውቅም። የገንዘብ ትርጉም እየተረዳ ሲመጣ ነው። በዚህ ዘመን ላይ ገንዘብ ያለው ሰው ሆኖ መታየት ወይንም መገኘት ምን አይነት ጥቅሞችን እያመጣለት እንደሆነ አዲስ ትርጉም ስለተሰጠው ብቻ ነው በዚህ ዘመን ገንዘብ ገዢ ሊሆን የቻለው አይደለም። አዲስ ትርጉም ተሰጥቶታል። እና የሰው ክብር በገንዘብ የሚለካበት አሁን በእኛ ዘመን፣ እኔ እንግዲህ አሁን ወጣቶች ነን እኛ፣ በእኛ ዘመን እንኳን የሰው ልጅና የቁስ ክብር ልክ እንደ ዶላር ምንዛሪያችን ዝም ብሎ እንዲህ እየተለያየ ሲመጣ ነው የምናየው አይደል? ከዛሬ 10 ዓመቱ ይሻል ነበር። የዛሬ 10 ዓመት፣ ከ10 ዓመት በፊት ደግሞ የዛሬ 20 ዓመት ትንሽ ይሻል ነበር ሰው ለሰው ያለው ነገር። ከ20ው ደግሞ የዛሬ 30 ዓመት ትንሽ ይሻል ነበር። አሁን ገንዘብና ሰው እንዴት ነው? የትኛው ነው value የሚሰጠው? የዛሬ 10 ዓመት ደግሞ ለወደፊት ምን ሊሆን ነው እያልሽ ስታዩ ለገንዘብ የሚሰጠው ትርጉምና value በጣም እየጨመረ እንዲመጣ ይሄን በዚህ በኩል ይሰራሉ። ገንዘብ ያለው ክብር የሚያገኝበት መንገዶች የሚቀሉበት በዚህ በኩል ይሄ ይሰራል። በዚህ በኩል ደግሞ ያንን ህይወት እንድታገኝ ገንዘብ በዚህ ጋር እሰጥሃለሁ ይባላል ማለት ነው የእኛ ትውልድና አስተካክሎ ይሄንን ነገር ስርዓተ ማህበር ማለት ማህበራዊ ህይወታችን፣ ፖለቲካው፣ ምኑ የፈጠረብን ውጥንቅጥ፣ ድህነቱ እዚህ ውስጥ ስለሆነ ብዙ ነገር ያለው ትክክለኛዋ ያቺ መሰረታዊዋ ትምህርት ታስፈልገናለች እና ያ ይመስለኛል እንግዲህ ሚስጥር ማህበራትን ድል የሰጣቸው በዚህ ዘመን።
መጽሐፎች ላይ እንግዲህ በተለይ መጨረሻው ገጾች አካባቢ ተቀጽላዎች ያቀረብሻቸው አሉ። አንደኛው የአምባሳደር ፌልትማን ነው። ከእሱ ጋር ተይዞ ኢትዮጵያን ያወቀበት፣ ኢትዮጵያን የማውቃት በምንድን ነው ብሎ የገለጸበት መንገድ ነበረ። ምን ይመስል ነበር እይታው?
ጄፍሪ ፌልትማን ትንሽ ቆየት ያለ ቢሆንም እንግዲህ አሁን ሰዎችን ለማስታወስ ያህል በዚያ የትግራይን ኃይልና ማዕከላዊን መንግስት የዚህን የብልጽግናን መንግስት ለማደራደር ያደርግ በነበረበት ጥረት ያደርግ በነበረበት ሰዓት ላይ፣ በጦርነቱ መነሻ አካባቢ ላይ፣ ከዛ በኋላም በራሱ ጽሁፍ ውስጥ የገለጸው ነገር አለ። ረጅም ነገር ነው የጻፈው። ሲያደርግ የነበረውን ጥረት ብዙ ነገሮችን ዝርዝሮች ጽፏል። ከዛ ውስጥ እኔ አጋጣሚ አንድ መስመር ስለሳበችኝ ነው። ያቺ መስመር ምንድናት? ኢትዮጵያን ማውቃት ከልጅነቴ ጀምሮ ብሎ የገለጸበት መንገድ በቡና መጽሐፍ ቅዱስ ላይ በመጠቀሷ፣ የታሪክ ሀገር በመሆኗ፣ የሰው ልጅ origin እንዲህ እንዲህ ያለና በአጼ ዳዊት ዘመን የነበረው ኢትዮጵያ ልኡካኖቿን ልካ በ Global North እና Global South መሀል አቻ የሆነ ግንኙነት እንዲፈጠር ያደረገችው ጥረት ያ part ከኢትዮጵያ ታሪክ ውስጥ ያ ክፍል ይስበኛል ብሎ የተናገረው ነገር አለ። ብዙ የኢትዮጵያ የታሪክ ክፍሎች አሉ። ረጅም ታሪክ ያላት ሀገር ናት። ግን ለምንድን ነው ያንን ክፍል የመረጠው ሲባል በዛ ዘመን ላይ ስለ ኢትዮጵያ ትንሣኤ፣ ስለ ቄሱ ዮሐንስ ሀገር፣ ለወደፊት ይመጣል ስለሚባለው ንጉስ አውሮፓ ላይ በጣም ይነገር የነበረበት፣ እንግዲህ እውነቱንና ውሸቱን እግዚአብሔር ይለየው። እነሱ የሚቀላቅሉት ውሸትም የራሳቸው ይኖራቸዋል። እውነትም ነው ተብሎ የሚታሰብ ነገር ደግሞ አለ። ያ በጣም ይነገር የነበረበትና የልኡካኑ አካሄድ በዚህ ጉዳይ ላይ ጥርት ያለ መረጃ ለአውሮፓውያን ለመስጠትም ስለነበረ፣ አውሮፓውያንም በጣም ይጠይቋቸው የነበረው ስለዛ ጉዳይ ስለነበረ በወቅቱ፣ በዚህም ላይ ደግሞ ሙሉ መጽሐፍ የተጻፈባቸው ሁኔታዎችም አሉ። እና ያ ወቅት ስለነበረ እንግዲህ ፌልትማን ያ ዘመን ይመስጠኛል ብሎ ተናገረ። ቅርብ ጊዜ ላይ ደግሞ አንዲት ጀርመናዊት ደገመችው ያንን ነገር። እንደውም የኢትዮጵያ ታሪክ ላይ ምርምር አድርጋ ብዙ ሺህ ዶላር ሽልማት ያገኘች ተብሎ ዶች ቬሌ ላይ ይመስለኛል ያነበብኩት፣ የአማርኛው ገጽ ላይ፣ ድረገጼም ላይ አጋርቸዋለሁ የፌስቡክ ገጼ ላይ። እና ይህንኑ ነገር ነው የደገመችው። ያንን ታሪክ ሳነበው ደነገጥኩ አለች። ኧረ እነኚህ ሰዎች እየተነሱ የሚደነግጡት ምን ሆነው ነው በዚህ ዘመን? እኛ እኮ ረስተነዋል። 16ኛው ክፍለ ዘመን እኛ እንደውም አሁን ግራኝን ነው እንድናስታውስ በግድ እየተነገረን ያለው፣ እየተወተወትን ያለ ነው አይደል? ስለ 16ኛው ክፍለ ዘመን። ነጮቹ ግን ያስደነገጣቸው ስለ ኢትዮጵያ ትንሣኤ በዛ ሰዓት የተነገረው ነገር ነው። በአሁን ሰዓት እያስደነገጣቸው ነው። ጊዜው ደረሰ ይሆን እያሉ ነው መሰለኝ። እንግዲህ እኔ እንጃ። የእነሱን ድንጋጤ ሳይ እኔ ይገርመኛል፣ ያዝናናኛልም። እና ከዛ አንጻር ነበረ እቺን ነገር መጽሐፌ ማስታወሻ appendix ላይ ያስገባሁት። 16ኛው ክፍለ ዘመን ቀላል ዘመን አይደለም። በግራኝ አህመድ ወረራ ኢትዮጵያ አበቃላት፣ ጠፍታለች፣ ከዚህ በኋላ የእኛ ዘመን ነው ብለው የተዝናኑበትና ደስ ያላቸው ጊዜ ነው። አውሮፓውያን አለቀ እኮ፣ utopia ሆነች፣ ኢትዮጵያ ነበረች፣ utopia ሆነች፣ no place nowhere፣ ከዚህ በኋላ አበቃላት ብለው ደስ ያላቸውና ቱርኮችን ያደነቁበት ዘመን ነበር። በቱርኮች እርዳታም ስለነበረ ያ ነገር የተደረገው ማለት ነው። ኢትዮጵያ ግን አንሰራራች እና እነሱም በዛ ሰዓት ብዙ የታሪክ ሽሚያ ቢያደርጉም አንበሳው የዛን ጊዜ ነው እንግዲህ እነሱ እንግሊዞች ለምሳሌ አንበሳን ምልክታቸው ያደረጉት ያን ጊዜ ነው። በዛ ዘመን ላይ ነው የተጀመረው ብሔራዊ አርማቸው፣ ለእኛ peacock እየሰጡን ማለት ነው እንግዲህ። ጣሊያንም ላይ ቫቲካን የቅዱስ ማርቆስን እና የአንበሳውን ምልክት፣ ቅዱስ ማርቆስ በአንበሳ ይመሰላል፣ ወንጌላዊ ማርቆስ፣ ያንን እንደ ሐውልት እያቆሙ የንጉስ ሶሎሞን ወራሽ ነን ምናምን ማለት የጀመሩት ቫቲካኖችም ያኔ ነው፣ በዛ ዘመን ጀምሮ ነው። እና በቃ አበቃላት ኢትዮጵያ ብለው የተደሰቱበት ጊዜ ነው። አሁንም ተመሳሳይ ልብ ትርታ ላይ ናቸው ማለት ነው። ለዛ ነው የሚደነግጡት። እንግዲህ በዚህ ዘመን ያን ታሪክ እያስታወሱ እነ ፌልትማን እና ያቺ ጀርመናዊቷ ስሟ ጠፍቶብኛል። እነሱ ያው ኢትዮጵያ ትንሣኤ ደርሷል መሰለኝ ብለው እነ ፌልትማን እና መሰሎቻቸው እየደነገጡ፣ ደግሞ የሚስጢር ማህበር አባል ናቸው። በዛ በኩል የሚኮተኮቱ ናቸው። ሁሉም ምንም ጥያቄ የሌለው በጣም ያስታውቃሉ። ፊት ለፊት አነጋገራቸውን ማየት እኮ ነው። አንድ ሰው ክርስቲያን መሆኑን ለማወቅ እኮ አነጋገሩን ማየት ነው አይደለ? ቢያንስ ቢያንስ profess የሚያደርገውን ነገር በአፉ አይተሽ okay ሰውዬ ክርስቲያን ነው ወይም ደግሞ ነኝ ይላል ቢያንስ ትያለሽ። ሌሎቹንም እኮ እንደዛ የሚስጢር ማህበራትንም እኮ ይህን ሀሳብ ከየት ከየት እንዳመጣው ትንሽ ማየት እኮ ነው። ምንም እኮ ሁሉም ነገር የተገለጠ ነው። ዝም ብለው እኮ ነው እነሱ ሚስጥር የሚሉት፣ የተገለጡ ናቸው። ይሄንን ነው እንግዲህ የፌልትማን አባባልን ይዤ ምንድን ነው የሚጠበቅብን ታዲያ የሚለውን ነገር በጥያቄ መልክ ያስቀመጥኩት ፌስቡክ ገጼ ላይ እንደዛ ነው። መጽሐፌም ላይ የተወሰነ ደረጃ ድረስ አካትቸዋለሁ።
እንዴት ነው የመጽሐፉ አቀባበል? እርግጥ አሁን ገበያ ላይ የለም። የመጀመሪያው እትም አልቋል አይደል? ስንት እትም ደርሰሻል?
የመጀመሪያ እትም ነው እንትን ያልኩት፣ እኔ ያሳተምኩትና ያለቀው የመጀመሪያ እትም ነው። ሁለተኛው እትም አልወጣም በተለያዩ ምክንያቶች ተመልሶ ገበያ ላይ ሊወጣ አልቻለም። ለምን? መጽሐፉ የሚከፋፈልበት መንገድ ደስ አላለኝም። ስለዚህ ለትንሽ ጊዜ አቆምኩትና አሁን በቅርብ ጊዜ እኔ ራሴ ስለማከፋፍል መልሶ ገበያ ላይ ስለሚመጣ ያኔ አሳውቃለሁ። ቅርብ ጊዜ ታገሱ ነው፣ ጥቂት ጊዜ።
ላይ ታገሱ።
አሁን ተመልሶ ገበያ ላይ
በ online ምናምን market ላይ?
Online market ውጭ ላይ አማዞን ላይ አለ። ከአማዞን ውጭ ያሉት ከኔ እውቅና ውጭ ናቸው። ማለትም ገቢው ሙሉ ለሙሉ የሚጠቀሙት እነሱ ናቸው። ከኔ የማይረከቡም፣ የት እንደሚባዛም አላውቅም። ከአማዞን ውጪ እኔ በእኔ እውቅና እየተሸጠ ያለበት የትኛውም መድረክ የለም። ሁሉም ከኔ እውቅና ውጭ ናቸው። ስለዚህ እኔን መደገፍ የሚፈልግ አማዞን ላይ ሄዶ እንግዲህ ማዘዝ ነው ማለት ነው።
ስለዚህ የኢትዮ ኢንፎ ቤተሰቦች አማዞን ላይ ሄዳችሁ የፀሐይ ከተማ መጽሐፍ መግዛት ትችላላችሁ። ዶክተር በጣም ነው የማመሰግነው ስቱዲዮ ድረስ መጥተሽ ጥያቄዎቻችንን ስለመለስሽልን በጣም አመሰግናለሁ። እንደው በመጨረሻ የቀረ ማጠቃለያ ሀሳብ ካለ እድሉን ልስጥሽ።
ብዙውን ሀሳብ እንግዲህ ከመጽሐፉ ላይ ያገኙት አንባቢዎች እንደ ማጠቃለያ ላነሳ የምችለው ነገር ይሄ ዘመን ትንሽ ብዙዎችን ያስጨነቀ ጊዜ ነው። ብዙ ነገሮች የተደራረቡበት ጊዜ ነው። ግን አይዟችሁ፣ በርቱ። ያው ቀላል ነገር ቢመስልም ግን ከዚህ ውጭ ምን ልትይ ትችያለሽ? ሚዲያ ላይ እንግዲህ ብዙ ነገሮች የሚያስጨንቁትና የሚያስደነግጡት ህዝቡን ያሉበት ጊዜ ነው። ከመቼውም ጊዜ በላይ ግን እርስ በርስ መደማመጥ እና መረዳዳት የሚያስፈልግበት ጊዜ ነው። ሰው አንዲት አሜሪካዊት ፕሮፌሰር ምን አለችኝ? ከዚህ በፊት ሌላ ሚዲያ ላይ ጠቅሼው እንደሆነ አላውቅም፣ ግን የእናንተ የኢትዮጵያውያን ነገር ይገርመኛል አለችኝ። ጥቁር ናት። አጋጣሚ የእኔ ጥናታዊ ጽሁፍ dissertation የምሰራበት የዛ ኮሚቴ አባል ነበረች እና እንዲሁ ዝም ብለን informally ስናወራ ከ academics ኡ ውጪ እናንተ ኢትዮጵያውያን ግን ትገርሙኛላችሁ የእናንተ ነገር አለች። እንዴት ስላት ብዙ ሰው ቤተሰብም ይሁን ማህበረሰብም ይሁን በሀገር ደረጃም ይሁን ሲጠቃ ወደ አንድ ይመጣል አለች። ሲቸገር ወደ አንድ ይመጣል። እናንተ ግን ልክ ችግር ሲደርስባችሁ ትበተናላችሁ ይባስ የሚል ነገር አነሳችልኝ። እንዴት ማለት እኛ እኮ ችግሩን ያመጣብን እኮ መጀመሪያ መበተናችን ነው አልኳት። አይደለም፣ ከመቼውም ጊዜ በላይ ሰው ችግር በበረታ ቁጥር I think ጠበቅ ተደራርገን መያያዝ አለብን፣ አንድ ላይ ሆነን እንትን ማለት አለብን የሚልበት ጊዜ እኮ ነው መሆን ያለበት አለችኝ። እና እስቲ አስቢው ቤትሽ ውስጥ አሁን ለምሳሌ ከቤተሰብ አባል አንዱ ሰው ቢታመም ሁሉም አይመጣም ወደዛ አለች። ታሟል፣ በጣም ደክመዋል ቢባል ሁሉም እኮ ውጭ ያለውም ሩቅ ያለውም ገጠር ያለውም ከተማ ያለውም በአየርም በባስም በምንም ብሎ ወደዛ ቤት ነው የሚሄደው አይደል? ልክ እንደዛው ሀገር ላይም ደግሞ እንደዚህ አይነት ነገር ሲኖር ወደ መግባባትና ወደ እርስ በርስ ወደ መነጋገር ነው መምጣት ያለባችሁ የሚል ነገር አነሳችና በትንሹ እንኳ እኔ አሁን በጣም በሀሳብ የምንራራቀውን የግድ አንድ መሆን አለብን የሚል እምነት የለኝም። እንዳልኩሽ ቅድምም እንዳሰመርኩልሽ፣ ግን at least አንድ አይነት ሀሳብ ላይ ነን፣ አንድ መስመር ላይ ነን ብለን የምናስብ ሰዎች አንድ መሆን አለብን። የእንትን መንፈስን፣ የፉክክርን፣ የመጠላላትን፣ ሀብትን፣ ብሔርን፣ ቋንቋን እየቆጠርን የመለያየትን ነገር ማቆም አለብን። ብዙ ነገሮችን አልፈው ማሰብ ያለባቸው ጊዜ ነው እና ይቻላልም ደግሞ በርቱ፣ አይዟችሁ፣ እናንተ ቀዳሚዎች ሁኑ፣ ሌላው ይከተላል። ሁሉም በልቡ ውስጥ ያለውን ሀሳብ ወደ ተግባር ከማዋል ወደ ኋላ ማለት የለበትም ለማለት እፈልጋለሁኝ። ይሄ ነው መልእክቴ።
በጣም አመሰግናለሁ። በቅርቡ በሁለተኛው የፀሐይ ከተማ እትም እንደምንገናኝ ባለሙሉ ተስፋ ነን። ዶክተር፣ በእኔ በኩል የነበሩኝ ሀሳቦች ጨርሻለሁ። በጣም አመሰግናለሁ። መልካም እድል።
እኔም አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።